አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱፍቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የዛሬ ቪዲዮአችን የሚሆነው 3 በ3 የሆነ safety tanker ቆፍረን በግንባታ ገንብተን ሙሉ ለሙሉ ከላይ በአርማታ ሞልተን ምን ያክል ብር ይጨርሳል ሙሉ ለሙሉ፣ እንዲሁም ደግሞ ምን ምን ማቴሪያሎች ያስፈልጋሉ የሚለውን ሙሉ ጠቅልል ያለ ቪዲዮ ነው የምሰራላችሁ ማለት ነው።
መጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe እና like እያደረጋችሁ ቪዲዮውን ጀምሩ።
ይህን ቻናል የምታዩ ሁሉ ይህ ቻናል እንግዲህ ብዙዎችን የሚጠቅም፣ ብዙዎችን ወደ ስራ የሚያሰማራ፣ ብዙ ወንድሞቻችን የሚያለቅሱትን የሚያግዝ፣ የሚያበረታታ ቻናል ስለሆነ ይህንን ቻናል በትህትና share፣ subscribe እያደረጋችሁ እንድታሳድጉልን በትህትና እንጠይቃለን። ይህንን ስንል እንግዲህ በእኔ ስም ብቻ አይደለም የምጠይቃችሁ፣ ብዙ ወጣቶች በስሬ ብዙ ወጣቶች ስራ የሚሰሩ ወጣቶች አሉ። በእነሱ ስም ሲቀጥልም ደግሞ የሚያሰሩ አሰሪዎችንም ሆነን አሰሪዎቹንም ብዙ የሚበላሽባቸውና ብዙ ቤታቸው ለፍተውና ደክመው ያለ አሰራር ባለማወቅ እንዲሁም ደግሞ ወኪል በማጣት ብዙ ንብረታቸው የሚባክንባቸው ቤተሰቦች አሉ። በእነሱም ስም ጭምር ነው የምጠይቃችሁ ማለት ነው። ይህን ቻናል subscribe፣ share እያደረጋችሁ ለሌሎች እንዲደርስና ትልቅ እንዲያድግ እንድታደርጉልኝ የምጠይቃችሁ በእኔ ስም ብቻ ሳይሆን ለእኔም ብቻ ሳይሆን ለሌሎችም በቃ ብዙ የሚጠቅም ነገር ስላለ በእነሱ ስም ጭምር ነው የምነግራችሁ ማለት ነው። በተለይ በተለይ አሁን በስሬ የሚሰሩ ሰራተኞች አሉ። በጅብሰም ስራ፣ በግንባታ፣ በአናጢነት፣ በጭቃ ምርት እንዲሁ በተለያዩ በቤት ስራ ዘርፍ ላይ የሚሰሩ ብዙ ወጣት ወንድሞች አሉኝ። እነዚህ ወጣት ወንድሞችን ደግሞ በጣም የበለጠ ከዚህም በላይ የበለጠ ብዙ ሰዎችን ወደ ስራ የማሰማራበት ቻናል ስለሆነ እነዚህ ወጣቶች እኛ ስራ ስናገኝ ብዙ የስራ ሰው እናስገባለን፣ ብዙ የስራ እድልና የብዙ ሰው የስራ እድል እንፈጥራለን። እኛን ስናደርግ እንግዲህ ሙያችንን የእኛን ሙያ ለሌሎችም ማካፍለን እንዲለምዱ የምናደርግበት ቻናል ነው ማለት ነው። የኔ ሙያ ከለመዱ እነሱም ደግሞ እንደኔ ሆነው ነገ ላይ ከእኔም የበለጠ የስራ እድል ለሌሎች የሚፈጥሩበት ምናምን ስለሚኖር ያንን በማሰብ ነው ይሄንን ባካችሁ ምላችሁ እንድታሳድጉልን ምናምን ጠይቃችሁ። ለዛ ነው ብዙዎች ሲበደሉ እያየን፣ ብዙዎች ደግሞ ስራ አጥተው ሲጉላሉ እያየን ስለሆነ ይህንን ነገር ለመቅረፍ የስራ እድሉ ስላለን፣ ይህን ነገር የምንቀርፍበት ነገር ስላለን ከእናንተ ጋር ሆነን ደግሞ እናንተ እያሳደጋችሁ አሰሪዎች ጋር ስታደርሱልን እነዚህ የስራ ወጣቶችን ከዚህ ያሉትን የስራ ወጣቶች እናሰማራለን ወደ ስራ ስናገኝ ማለት ነው። ከዛ ደግሞ እነሱ ደግሞ አሰሪዎችም ደግሞ ማን ይሰራልኛል፣ እንደዚህ አድርጎ ይሰራልኛል ወይ፣ በአማና ይሰራልኛል ወይ፣ አላወቁም፣ እንደዚህ ሆኖ አሰራልኝም፣ ወኪልም ያሰራሩ ሁኔታ አላወቀው ምናምን ብለው ከሚጨናነቁ ሙያተኛ ለመፈለግም ሆነ ትክክለኛ ሰው ለማግኘት አይቸገሩም ማለት ነው። ይህንን ስታደርጉ ከዚህም የወጣቶችን የስራ ዕድል ትፈጥራላችሁ፣ ከአሰሪዎችም ጋር ትክክለኛ አሰሪ ጋር እንዲደርስ እንዲገናኙ ታደርጋላችሁ ማለት ነው። በሁለቱም በኩል የምትሰሩት በጎ ነገር ስለሆነ ስለዚህ ስለ በጎ ነገር ስንል ሁላችሁም share፣ subscribe አድርጉ እያልኩኝ ይህንን ስታደርጉ ወላሂ ነው የምላችሁ እኛ ማለት በቃ እዚህ ወጣ እዚህ ወረደ ምናምን እንደዚህ እየተንከባለል መስራት አለብን እንደኛ ለማደግ ቻናሉ ለማደግ እንደዛ ማድረግ የለብንም። ቁም ነገር ማለት ነው። ቁም ነገር አዘን ነው የምንሰራው። ቁም ነገር ነው የምንሰራው። ትልቅ ስራ ነው የምንሰራው። በቃ በጣም ብዙ ትልልቅ ስራዎችን ነው የምንሰራው። ይህን ትልቅ ስራ ለመስራት ደግሞ ትልቅ ስራ የሚሰራን ሰው እናንተ ማበረታታትና ማነቃቃት መቻል አለባችሁ ማለት ነው። ያንን ስታደርጉ አንድ ሰው ብቻ አይደለም የምትጠቅሙት፣ አንድ ሰው ብቻ አይደለም የሚጠቀመው። በጣም በዙሪያው ብዙ የሚጠቀም ሰዎች አሉ። በጣም ብዙ የሚጠቀም ሰዎች ማለት ነው። ያንን ስለምታደርጉ በጎነታችሁን እስኪ አሳዩን። በቃ በጎነታችሁን አሳዩን። የማዳም ቅመም ምናምን አረብ ሀገር ምናምን እንደዚህ ምናምን ዝም ብላችሁ እንደዚህ ይሄ ፈለጠው ቆላው ምናምን ዋረጨ ምናምን እንደዚህ አይነት ነገር ያንን ነገር እንደዛ ከምታደርጉ እንደዛ አይነት ነገሮችን የስራ ቻናሎችን ብታበረታቱልና ብታሳድጉልን በጣም ብዙ ነገሮችን የእናንተን ችግር እንቀርፋለን። እዚህም የወጣቱን የስራ እድል እንፈጥራለን። ስለዚህ እባካችሁ ስሬስ የስራ ቻናል አሳድጉ፣ ቁም ነገር አሳድጉ። በቃ በተረፈ አላበዛባችሁም። በሌላ ቪዲዮ መለስ ብዬ እመጣለሁኝ። ወደ ቪዲዮአችን ነው የምንገባው። ቪዲዮአችን እንግዲህ የሚሆነው 3 በ3 የሆነ safety tanker ምን ያክል ብር ይጨርሳል፣ ምን ምን material ያስፈልጋል የሚለው ነው ዋናው ነገር። እንግዲህ ይህንን 3 በ3 የሆነ safety tanker ስንቆፍር እንግዲህ የሚያስፈልገን በመጀመሪያ ቆፋሪ እንዲሁም ደግሞ የሚያስፈልጉ ማቴሪያሎች ናቸው። እነዚህም ማቴሪያሎች በስነ ስርዓት ተከታተሉ፣ እነግራችኋለሁ ምን ምን ማቴሪያሎች ብዛት እንደሚያስፈልግ ማለት ነው። የእነዚህ እነግራችኋለሁ። ምናልባት በየሀገራችሁ በየቦታችሁ የምታሰሩበት ደቡብም ሊሆን ይችላል፣ ጎንደርም ሊሆን ይችላል፣ ወሎም ውስጥ ሊሆን ይችላል፣ አዲስ አበባም ሊሆን ይችላል፣ የትም ሀገር ልትሆኑ ይችላላችሁ። ይህን ቪዲዮ የምትመለከቱ የምነግራችሁን የእቃ ብዛት ልክ ከያዛችሁ አካባቢያችሁ ላይ በሚሸጠው ዋጋ እያባዛችሁ ማግኘት ትችላላችሁ ማለት ነው። ያ ማለት ምንድን ነው?
አካባቢ የሚሸጠውና የሚገበያየው የገበያ ሁኔታ አንድ አይነት ስላልሆነ ማለት ነው። የድንጋይም ሆነ የሲሚንቶም ሆነ የብረትም ሆነ የአሸዋም ሆነ በየአካባቢያችን ያለው ስለሚለያይ የዚህ ልዩነት እኔ ባለሁበት አካባቢ ነው የምሰራላችሁ። የዚህ ልዩነት እናንተ በየቦታችሁ በየቤታችሁ በየሀገራችሁ በሚሸጥበት ዋጋ አባዝታችሁ ማግኘት ትችላላችሁ ማለት ነው። ነገር ግን 3 በ3 safety tanker የሆነ safety tanker የምነግራችሁ material ከዚህ ምንም ያክል አይጨምርም፣ ምንም ያክል አይቀንስም። በቃ ትክክለኛ የሚጨርሰው ነገር ነው የምነግራችሁ ማለት ነው። እና ስለዚህ ስለሆነ በዚሁ እቃውን አባዝታችሁ ማግኘት ስለምችሉ በዚሁ ላሳስባችሁ እወዳለሁ ማለት ነው። ብዙ ጊዜ ብዙዎቻችሁ ትሸወዳላችሁ። ብር ተበላው፣ እንደዚህ ሆንኩኝ፣ ካልሰራ በፊት አግኝቼ በነበረ እንዴት ይሻላል፣ እንደዚህ በትክክሉ የሚሰራ ሰው የለም ምናምን ብዙ አይነት ስበብ አለ። ትክክል ናችሁ። እናንተ ስለማታውቁ ባሏችሁ ነው የምትመሩት። ይሄን ጨረሰ፣ ይሄን ላኩ፣ ይሄን እንዳርጉ ምናምን ነው የምትባሉት። ልክ ነው። እናንተ የምታውቁት ነገርም በዛ ነው። ግን አሁን ግን ብዙ የሚያሳውቃችሁ social media ላይ የሚያሳውቃችሁ ሰው ስለበዛ ብዙ የምታውቁት ነገር ስላለ ይህንን በ social media ላይ የምትማሩትን ትምህርቶች ከአካባቢያችሁ ጋር እያነጣጠራችሁ ስራችሁን ማሰራት ነው ማለት ነው። ከዛ ውጭ ተበላሁ፣ እንደዚህ ሆንኩ፣ ተምታታሁ፣ ተሸወድኩ ምናምን የሚለው ነገር ይቀራል ማለት ነው። እንግዲህ የሚያስፈልጉ material ኦች ምን ምን ናቸው? ድንጋይ ያስፈልገናል። የግንባታ ድንጋይ፣ የኮረት ድንጋይ፣ አሸዋ፣ ሲሚንቶ፣ ብረት፣ ጠጠር፣ የብረቱ እነዚህ የተፈጨ ጠጠር ማለት ነው። ባለ ሁለትም ሆነ ምናምን ደቃቅ አርማታ የምናቦካበት እሱ ያስፈልጋል። ከዛ እንጨት ያስፈልገናል፣ ሽቦ ያስፈልጋል፣ ቢስማር ያስፈልጋል። ከዛ የሚቆፍር ሰው፣ ከዛም በኋላ የሚገነባ ግንበኛ ሙያተኛ የሆነ ሰው ነው የሚያስፈልገው። የእነዚህን እያንዳንዶቹ ድንጋይ ስንት ብር እንደሆነ ምናምን ሁሉንም እነግራችኋለሁኝ። በጥሞና ተከታተሉ ማለት ነው። ድንጋይ የግንባታ ድንጋይ እንግዲህ አንድ ቢያጆ ያስፈልገናል። አንድ ቢያጆ ድንጋይ አሁን 28 ሺህ ብር ነው። እንግዲህ ይሄ ከዚህ ከመሆኑ ጀምሮ እስከ ኬምሴ ድረስ ባለበት ዋጋ ነው የምነግራችሁ። 28 ሺህ ብር ነው የግንባታ ድንጋይ። አንድ ቢያጆ ያስፈልጋችኋል ማለት ነው። የኮረት ድንጋይ አንድ በሆራርዷ ባለ ስድስት ጎማ ያስፈልጋችኋል። እሱ ደግሞ 5500 ብር ነው የኮረት ድንጋይ፣ አንድ ብቻ ትገዛላችሁ። ሌላ አሸዋ ነው። አሸዋም በሆራርዷ ይበቃችኋል፣ ባለ ስድስት ጎማዋ ማለት ነው። ሆራርድ ማለት ባለ ስድስት ጎማ፣ ባለ 10 ጎማ ሲኖ ምናምን ስላለ ግማሹ ይበቃችኋል። እቺ ሆላርዷ ማለት ነው። እሷ ደግሞ አንድ አሸዋ 8000 ብር ነው። አንድ ይበቃችኋል። ሲሚንቶ 13 ኩንታል ያስፈልጋችኋል። 13 ኩንታል ነው የሚያስፈልጋችሁ። ይህንን እንግዲህ 12ም ይበቃል። Reserve አድርጌ ነው ያስኩላችሁ። 10ም ይበቃል፣ 11ም ይበቃል። እኔ 2 ኩንታል reserve አድርጌ ነው ያስኩላችሁ። ቢያንስ ሌላ ሰው ቢሰራው እንኳን አነሰ ምናምን እንዳይባል ማለት ነው። እሱን አድርጌ ነው ያስኩላችሁ። 13 ኩንታል ሲሚንቶ ያስፈልጋል። እንግዲህ የሲሚንቶ ዋጋ በየቦታው እንዲሁ ይለያያል፣ በየአካባቢው ማለት ነው። አሁን እዚህ መሆኒ ነው ያለሁት። መሆኒ ላይ አሁን ናሽናል ሲሚንቶ 1650 ብር ነው የገዛሁት። ወደ ኬምሴ ደግሞ ባለፈ ስገነባ ያያችሁት ደግሞ ደሴ ምናምን ይዞ ደግሞ 1270 ነው፣ 1300 ብር ነው። እንደዛ ነው። በዛ በአብዛኛው አካባቢ ባለበት ይዤላችኋለሁ በ1300 ብር። በዚህ አካባቢ ባላማጣ መስመር ያላችሁ ደግሞ ሞሰቦ ሲሚንቶ 1700 ብር ነው። ይሄንኛው 1650 ነው። በዚሁ መስራት ትችላላችሁ። አላማጣ መስመር በዚህ ያላችሁ በዚሁ መስራት ትችላላችሁ። እኔ በ1300 ነው የሰራሁላችሁ። 13 ሲባዛ በ1300 ብር ኩንታል 16,900 ብር ያስፈልገናል ለሲሚንቶ ማለት ነው። ሌላ ብረት ነው የሚያስፈልገን። ብረት የሚያስፈልገው እንደዚህ በረንዳ ላይ ግቢ ላይ ካደረግን መኪና እንዲቆመው ለዛ ስለሚሆን አድርጌ ነው የሰራሁላችሁ። መኪና እላዩ ላይ እንዲቆምበት ማለት ነው። ግቢያችሁ ላይ መኪና ማቆም እንዲችሉ አድርጌ ነው የሰራሁላችሁ። ግቢ ላይ መኪና የማይቆምበት ከሆነ ከምነግራችሁ ብረት ይቀንስላችኋል። ምክንያቱም ባለ 10 መጠቀም ትችላላችሁ ማለት ነው። እኔ መኪና የሚቆምበት አድርጌ ነው የሰራሁላችሁ። ያው አብዛኛው safety tanker በረንዳ ላይ ስለሚሰራ ማለት ነው። ባለ 14 ብረት ሰባት ቤርጋ ያስፈልገናል። ሰባት ፍሬ ማለት ነው። ባለ 14ቱ አንዱ ፍሬ 2300 ብር ነው። 7 ሲባዛ በ2300 16,100 ብር ያስፈልገናል ለባለ 14 ብረት መግዣ ማለት ነው። ባለ 12 ብረት እንዲሁ ያስፈልገናል። ሰባት ፍሬ፣ 7 ሲባዛ በ1700 ብር፣ ባለ 12ቱ ብረት 1700 ብር ነው። 11,900 ብር ያስፈልገናል ባለ 12 ብረት ለመግዛት ማለት ነው። በአጠቃላይ 3 በ3 የሆነ ብረት ለመስራት ምን ያክል ብረት ያስፈልገናል? 14 ብረት ያስፈልገናል። ይህንን እንግዲህ መኪና የሚቆምበት ካደረጋችሁ ባለ 14 እና ባለ 12 ብረት ነው የሚሆነው። ይህን ትጠቀማላችሁ። መኪና የማይቆምበት ካደረጋችሁ ደግሞ ባለ 10ሩ ብረት ስለሚበቃችሁ 14 ሀባ ሲባዛ ባለ 10ሩን በ1200 ብር ማባዛት ብቻ ነው የሚጠበቅባችሁ ማለት ነው። እና ሂሳቡን እዛው ላይ ታገኙታላችሁ።
1500 ነው። 1500 ሲባዛ በ3 4500 ብር ጠጠር ለመግዛት ያስፈልገናል ማለት ነው።
ሽቦ 1 ኪሎ ያስፈልጋል። 1 ኪሎ ሽቦ 250 ብር ነው። 250 ብር ያስፈልገናል። ቢስማር አንድ ካርቶን ያስፈልጋል። ያው በኪሎ ነው። ነገር ግን እኔ አንድ ካርቶን አድርጌ ነው ያዝኩት። ከስር ምናምን ሲሰሩ ምናምን ጣውላ ምናምን ያደርጉ ስለሚመጡ በአንድ ካርቶን ይዤዋለሁኝ። አንድ ካርቶን ቢስማር 950 ነው። 955 እንጨት ደግሞ የምንረበርበው ከላይ የምናደርገው እንጨት ያስፈልገናል። እንጨት 35 ካባ በ250 ብር እንገዛለን። 8750 ብር ያስፈልገናል ማለት ነው። እንግዲህ በአጠቃላይ እነዚህ የጠቀስኩላችሁን እቃዎች ለመግዛት ምን ያክል ብር ያስፈልጋል በአጠቃላይ ሙሉ ለሙሉ ካልን ደግሞ 102,350 ብር ያስፈልጋል ማለት ነው። እቃ ለመግዛት 3 በ3 የሆነ safety tanker ለመገንባት ሙሉ ለሙሉ እቃ ግዥ የሚሆን ነገር 102,350 ብር ያስፈልገናል ማለት ነው። ለእቃ ግዥ ይህን ያክል ያስፈልገናል። ከዚህ በኋላ ያለብን ምንድነው? የሚቆፍር ሰውና የሚገነባ የሙያተኛ ብቻ ነው ያለብን ማለት ነው። የሚቆፍር ሰው እንግዲህ እንደ አካባቢው ሊያይ ይችላል። የሚቆፍረውን ብያችኋለሁኝ። አሁን እኛ አካባቢ ላይ የሚቆፍሩት ሜትር 5,000 ብር ነው የሚቆፍሩት። 3 በ3 ማለት ያው 3 ሜትር ወደ ታች ማለት ነው። 3 5 ጊዜ 3 15,000 ብር ማለት ነው። ለመቆፈሪያ 15,000 ብር ያስፈልገናል። እንግዲህ በአካባቢያችሁ 3,000 ብር የሚቆፍሩላችሁ ይችላል፣ 4,000 ብር የሚቆፍሩላችሁ ይችላል። እሱ መቀነስ ትችላላችሁ። ነገር ግን በዚሁ ብትይዙት አሰሪ ከሆናችሁ ብሩ በበዛም በዛም ብሎ ይወጣል። ይሄን ያክል ታወጣላችሁ። በዚሁ ያዙት። ቀነሰላችሁም ይቀንሳል ብሩ። የሙያተኛ ግንባታ እንግዲህ ከመሬት ጀምሮ እየገነባ ከላይም ደግሞ ብረት ረጥርጦ ምናምን አርማታ አድርጎ ሙሉ ለሙሉ ለመጨረስ እኛ በምንሰራበት ነው ይሄንን የሚያቀረብኩላችሁ። 50,000 ብር ያስፈልጋል። እኛ የምንሰራው ይሄንን 50,000 ብር ነው። ሌላ ደግሞ ሊቀንስላችሁ ይችላል። ሌላ ሙያተኛ ከሆነ 35 ሺህ 40 ሺህ ምናምን ሊሰሩላችሁ ስለሚችሉ እሱም በአካባቢያችሁ አድርጋችሁ መስራት ትችላላችሁ ማለት ነው። ይሄንን እኛ በምንሰራበት ነው የሙያ ስራ የማቀርብላችሁ። በማንኛውም ስራ ላይ ቢሆን እኔ ራሴ በምሰራበት ስራ ነው የማቀርብላችሁ። ሌሎች በሚሰሩበት ዋጋ ለሌሎቹ ስለማላቅ ማለት ነው። ሌሎቹ ከቀነሱ ይቀንሱላችኋል፣ ከጨመረ ይጨምራል ማለት ነው። በእኛ ሂሳብ ሰርተንላችኋል። የሙያ 50 ሺህ ብር ያስፈልጋል። በአጠቃላይ ለማስቆፈሪያና የሙያተኛ 65 ሺህ ብር ያስፈልገናል ማለት ነው። እንግዲህ ይህን 65 ሺህ ብርና 102,350 ብር ስንደምር በአጠቃላይ ምን ያክል ብር ያስፈልገናል? 167,350 ብር ያስፈልገናል ማለት ነው። Safety tanker ኣችንን ገንብተን ለመጨራረስ ማለት ነው፣ ሙሉ ለመጨረስ ይሄንን ብር ያስፈልገናል። 3 በ3 የሆነ safety tanker ከነሙያተኛ ከነ material ምናምን ሙሉ በአጠቃላይ 167,350 ብር ያስፈልጋችኋል ማለት ነው። ይሄን ያክል ይጨርሳል። እንግዲህ ጥያቄያችሁን በደንብ እንደመለስኩላችሁ ተስፋ አደርጋለሁኝ። ቪዲዮውንም ሰምታችሁ እንደምትጠቀሙበት ተስፋ አደርጋለሁ። ሁላችሁም ቤት ለማሰራት አላማ ያላችሁ፣ ሁላችሁም ስደት ላይ ሆናችሁ የምትኖሩ እህት ወንድሞች ቤታችሁን ማሰራት ከፈለጋችሁ ወደዚህ ቻናል ጎራ በሉ። ወደኛ መታችሁ ደግሞ እኛ ከሰራንላችሁ ምንም ችግር የለውም። እንደ ራሳችን አድርገን እንደ ራሳችን የጎደለውን ነገር አሟልተን እንደዚህ የሚያስፈልገውን ነገር ነግረን እንደ ራሳችን አድርገን ገንብተን እናስረክባችኋለን። ግንባታም ይሁን እንጨት ቤትም ማቆም ይሁን finishing ስራ ይሁን ማንኛውንም ስራ እንሰራለን ማለት ነው። ማንኛውም ስራ ስለምንሰራ ከመጀመሪያ እስከ መጨረሻ ድረስ ስለምንሰራ ከመጀመሪያ ምን ጀምሮ ቀጣይ ላይ የሚያስፈልገው ነገር እያመቻቸን ስለምንሰራ እኛ ጋር ብትሰሩ አትራፊ ትሆናላችሁ። ይህንን ብዙ ጊዜ በቪዲዮ መሀል ነግራችኋለሁኝ፣ አሁንም ነግራችኋለሁ ማለት ነው። እና ማሰራት ከፈለጋችሁ እየደወላችሁ ማናገር ትችላላችሁ። በየትኛውም አካባቢ ላይ የተንቀሳቀስን እንሰራለን። ኢንሻአላህ የምንሰራቸውን ስራዎች ደግሞ በምትፈልጉት አይነት አሰራር እየሰራ እናስደስታችኋለን። እንደዛ እናደርጋለን። በተረፈ ደግሞ እናንተ ጋር ሰምታችሁ እናንተ ጋር እንዳይቆይ እንደናንተው አሰርታችሁን ከሆነ እንደናንተ እንዳይሸወዱት ወንድማቻችሁ share ማድረጋችሁን አትርሱ። Subscribe እያደረጋችሁ እንትን በሉ። ሀሳብ አስተያየት ካላችሁ comment ላይ እየገባችሁ comment ላይ ጻፉልኝ። Comment ኣችሁን እያየው ብዙ ጥያቄዎች አሉ። ኢንሻአላህ ጥያቄዎቻችሁን እያብራራሁኝ የሁሉንም ነገር ሁሉንም የማስረዳችሁ ይሆናል ማለት ነው። የስለ ቤት ስራ አሰራር ሁኔታዎችን ሙሉ ትምህርት የምትቀስሙበት ቻናል ስለሆነ ቻናሉን ብትከታተሉ ታተርፉበታላችሁ። ስትከታተሉ ደግሞ like፣ share ማድረጋችሁን መዘንጋት የለባችሁም። እስካሁን ይህን ቪዲዮ እስከምታዩ ድረስ subscribe እና like ያላደረጋችሁ ይኖራል። አሁንም like አድርጉ ያልኩኝ አሳስባለሁ። በተረፈ ቪዲዮውን ጨርሳለሁ እንደዚህ አድርጌ። አሁን ያለሁት መሆኒ ላይ ነው። መሆኒ ላይ ያለውን ቤት በረራ ግርፍ ምናምን ገርፌ ምናምን አጠናቅቄያለሁኝ። ኢንሻአላህ ነገ እሱንም ደግሞ ምሰራላችሁ ይሆናል። ስለ ግርፍ ምናምን ያክል ብር እንደሚጨርስ እሱን ነገር ደግሞ ቪዲዮ ምሰራላችሁ ይሆናል። እስከዛው ድረስ መልካም ቆይታ፣ መልካም ቪዲዮ ብያለሁ። እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።